በአዲስ አበባ መጪው ክረምት በሰው ሕይወትና ንብረት ላይ የከፋ አደጋ እንዳይደርስ የቅድመ መከላከል ስራዎችን ከወዲሁ እያከናወነ እንደሚገኝ የአዲስ አበባ መንገዶች ባለስልጣን ገልጿል። በባለስልጣኑ የድልድይ አስተዳደር ቡድን መሪ ኢንጂነር መላኩ ታደሰ እንደሚገልጹት፣ ለጎርፍ ተጋላጭ የሆኑ አካባቢዎችን በመለየት መንገዶችን ከጎርፍ ለመጠበቅ የሚያስችሉ ስራዎችን ትኩረት ሰጥቶ እየሰራ ነው። ክረምት ከመግባቱ ቀደም ብሎ በተሰሩ ስራዎችም ብልሽት ያጋጠሟቸው መንገዶችና ድልድዮችን የመጠገን እንዲሁም በቆሻሻ የተደፈኑትን የውሃ ማፋሰሻ ቱቦዎችን የማጽዳት ስራዎች ሲከናወኑ ቆይተዋል።
ብዙ ጊዜ ቆሻሻ የመፋሰሻ ቦታዎች ላይ ነው ይጣልና እነዚህ ማፋሰሻዎች ይደፍናቸዋል። እነዚህ ማፋሰሻዎች ተደፈኑ ማለት ልክ ክረምት ሲመጣ መጥለቅለቅን ወይም ወደ ሰዎች መኖሪያ ቤት ነው የሚገባው። ይሄ እንዳይሆን ከወዲሁ እነዚህን drainage ኦችን የማጽዳት ስራ እየተሰራ ነው። ድልድዮችና culvert ኦች በእነዚህ ውስጥ በብዛት አሁን በከተማችን ከፍተኛ የሆነ የኮንስትራክሽን ግንባታ አለ። በወንዞቹ ተፋሰስ ውስጥ ነው አፈር ተቆፍሮ የሚደፋው። በተጨማሪ የግንባታ ፍራሽ ተወስዶም የሚጣለው በእነዚህ ቦታዎች ላይ ነው እና እነዚህ ቦታዎች ደግሞ በክረምት ወቅት የመጥለቅለቅ ችግር እንዲደርስ ያደርጋል። ያ እንዳይሆን ከወዲሁ የጠረጋ ስራ እንዲሰራም እያደረግን ነው። አሁን
ድልድዮች በሚገኙባቸው አካባቢዎች አብዛኛው የጎርፍ ከአቅም በላይ ወይም ከመስመሩ መውጣትና ጉዳት ማድረስ የሚመጣው በሰው ሰራሽ መንስኤዎች ነው። ከእነዚህም ውስጥ በወንዞች ውስጥ አፈር፣ የግንባታ ፍራሽና ቆሻሻ መድፋት ይገኙበታል። ከዚህ በተጨማሪም ወንዞች አካባቢ ተጠግተው የሚሰሩ ቤቶች ከፍተኛ የጎርፍ ተጋላጭነት ስላለባቸው የድጋፍ ግንብ የመገንባት ስራም ይሰራል።
ከዛ በተጨማሪ ያው ሰዎች በጣም ወንዞችን ተጠግተው ወንዞች ዳርቻም አሁን ከተሰጡን የተወሰኑት የመሬት መንሸራተት ብለን የምንላቸው በጣም ወንዙ ዳር ላይ የተሰሩ ቤቶች በመሆናቸው ጎርፍ በሚመጣበት ጊዜ ሰዎቹ ለጎርፍ አደጋ ተጋላጭ ናቸው። ስለዚህ retaining wall ወይም የድጋፍ ግንብ የሚባለውን እንዲሰራ ለእኛ የተሰጡን በጣም ብዙ ቦታዎች አሉ። እነሱንም በመስራት ላይ እንገኛለን።
እነዚህ ስራዎች እሳትና አደጋ ስጋት ስራ አመራር ኮሚሽን በሚሰጠው ጥቆማ እንዲሁም በማህበረሰቡ ጥያቄ መሰረት የሚሰሩ ናቸው። ባለፉት ዓመታትና በያዝነው ዓመት ጨምሮም በተሰሩ በርካታ የጎርፍ ተጋላጭነትን የሚቀንሱ ስራዎች በርካታ አካባቢዎች እፎይታ አግኝተዋል።
ለምሳሌ ማዘር ተሬዛ የሚባል 6 ኪሎ አካባቢ የሚገኝ ረዥም ዓመት ምናልባት 6 ዓመት አካባቢ ይሆናል ማህበረሰቡ ምንትን በተለያየ ምክንያት ሳይሰራ ቆይቶ የነበረ ነው። አሁን ድልድዩ ተሰርቶ በራሳችን ኃይል ተሰርቶ አልቋል። ከዛም ውጪ ማንጎ ጨፌ አካባቢ ቤቱን ፈርሶ ልጆቹም ነው በጎርፍ የተወሰዱት። አሁን ስራ ይሰራ ነው። በቀጣይ በዚህ ክረምት የአደጋ እንዳይደገም በሚገባ ስራው እየተሰራ ነው። ሌሎችም አካባቢዎች እንደዚሁ በጣም ብዙዎች ተሰርተዋል።
የመንገድ ደህንነትን ከማረጋገጥ አንጻር ብዙ ፈተናዎች አሉ። ደረቅ ቆሻሻዎችን በውሃ መፍሰሻ ቱቦዎች ውስጥ መጨመር፣ የግንባታ ቁሳቁስና ተረፈ ምርት መንገድ ዳርቻና የእግረኛ መንገድ ላይ አስቀምጦ ግንባታ ማከናወን ከብዙ በጥቂቱ ናቸው። ህብረተሰቡም ሆነ አንዳንድ ድርጅቶች ቆሻሻን በፍሳሽ ማስወገጃዎች ውስጥ ከመጣል በመታቀብ፣ የመጸዳጃ ቤት ፍሳሾችን ከውሃ መፍሰሻ መስመር ጋር ከማገናኘትም በመቆጠብና በቆሻሻና በደለል የተደፈኑትንም በማጽዳት ከጎርፍ አደጋ በመከላከል የበኩሉን ድርሻ መወጣት እንደሚገባው ባለስልጣኑ መልእክት ያስተላልፋል።